ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሀባይቢ እንግዲህ ለቻናሌ አዲስ ከሆናችሁ ቻናሌ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ምንጊዜም ለምታበረታቱኝ ከልብ አመሰግናለሁ። ኢንሻአላህ ዛሬ ረከቦት ምንም ምንም እንደምታዩት ይዤላችሁ ቀርቤያለሁ ኢንሻአላህ። እና ሀባይቢ እስኪ ላሳያችሁ። እቺ ጅምላ ረከቦት ናት። በጣም የምታምር ቆንጆ ማሻአላህ። እና ከነፊንጃሉ ነው። ይቺ ረከቦቷ የመጨረሻ ትንሿ ናት። ያኔ ልበላችሁ እንጂ ግን በቂ ናት። ትንሿም ብትሆን ስሟ ነው እንጂ ከበቂ በላይ ነው ማለት ነው። በተለይ ቀለል ላለ እንግዲህ ቢበዛም ሲጀመር 12 ፊንጃል ይዛል። እንግዲህ በአንዴ ከ12 ሰው በላይ መቼም አይመጣም። እና እንግዲህ ሲባል እንግዲህ ሶስት አራት እንደዚህ ነው። ግፋ ቢባል ስድስት ከዚህ በላይ አይሆንም እንትን እና ኢንሻአላህ 12 ፊንጃል ትይዛለች። ሰርቪሱ እንደዚህ ሆኖ ከተቀመጠ 12 ፊንጃል ይይዛል ማለት ነው። ይሄ ረከቦቱ ከነ ሰርቪሱ ቁጭ ቁጭ ካለ ነው። ከነ ሰርቪሱ ቁጭ ካለ ግን ስድስቱንም የግድ ነው የሚይዘው እና ሲጀመርም እንደዚህ ብሎ ለመስጠት ነው ዞሮ ዞሮ ሰርቪሱ የሚያስፈልገው። እና ኢንሻአላህ ዋጋዋ ደግሞ ዋጋውን እየተናገርሽ ምናምን ትገኛላችሁ። አንዳንድ ጊዜ ዋጋውን የማልናገርበት ምክንያት ለምሳሌ አሁን ያለው ወቅታዊ ዋጋ ካላወቅኩ ነው። የበፊት ግዢ ከሆነ እንግዲህ እሱን በአደባባይ ይሄ ነው ዋጋው ለማለት ትንሽ ከበድ ይላል። አሁን ያለበት ዋጋና እኔ የምናገረው እንትን እንዳይል፣ ምክንያቱም ለቀጣይ ሌላ ሰው ሲያዝ ያንን ዋጋ እየመሰላቸው ትንሽ እንትን የመምታታት ባህሪ እንዳይመጣ ነው እላችኋለሁ። አባይ እና ለሌላ አይደለም ዋጋ መናገር በነገራችን ላይ ምንም እንትን አይደለም፣ መደበቅ ምናምን ነገርም እንትን የሚያስብል ነገር አይደለም። ምክንያቱም አንድ ሰው ገንዘቡን ይሄን ያህል ነው ይላል። ሰውዬው ገዢ ደግሞ ከተስማማበት ከወደደ ይገዛል፣ ካልወደደ ደግሞ ከኪሱ የሚገባ የለምና ዋጋ መናገር ወይ በመርሳት ወይ በእንደዚህ አጋጣሚ ካልሆነ በስተቀር ምንም ወደኋላ እንትን የሚያሸማቅቅ ነገር እና ምናምን የለውም። እና ይቺ በፊት 1100 እየተሸጠች ነበረ። በሆነ በባለፈው ደግሞ እንደዚህ 1000 ብርም እንዲህ እየተሸጠ ነበረ ማለት ነው። ለማንኛውም ፊንጃሉ አንድ ደርዘን ነው። አንድ ደርዘን ፊንጃል 400 ነው። ግማሹ ደግሞ 700 ብር ማለት ነው። ስድስቱ ሀባ ግን ሙሉ መግዛት ይሻላል ብዬ አስባለሁ። ምክንያቱም ፊንጃል እና የሻይ ቡሽ ሱብሃንአላህ ልጆች ሰብሩታል። እንደዚህ በቃ በዛን ሰዓት ስድስት ከሆኑ ቶሎ የማለቅ ባህሪ ያለው እና 12 ቢሆን የሻይ ቡሽ ምናምን እንደዚህ ስገዙ ፊንጃልም እንደዚሁ ደርዘኑ ቢሆን የተሻለ ነው ብዬ አስባለሁ። እና ፊንጃሎቹ ደግሞ በተለይ ለእናቶቻችን በጣም የሚያምረው ሀቂቀተ ያምራል። ማሻአላህ ፈዘዝ ያለ color ነው። ድምቅ ብሎ ቦግ ያለ ነገር አይደለም ማለት ነው። እና ባቲ ደግሞ አለ የቁርጥ ሳህን በጣም ቆንጆ ናቸው። ለአዋቂ መብላት ለልጆች መብላት የሚሆን በጣም አሪፍ አሪፍ ናቸው እላችኋለሁኝ። ሌላው ደግሞ ትሪ አለ። ይሄ ትሪ ይቺም አሪፍ ናት፣ መካከለኛ ትሪ ናት። ይቺ የተገዛው 200 ብር ነው። አሁን ትሪ ጨምሯል በጣም ማለት ነው። 40 ቁጥሯ ናት፣ ትንሿ ናት፣ ግን በቂ ናት። ከዚህ ዝቅ ያለች ደግሞ እነዚህ 150 ብር 30 ቁጥር ናቸው። በተለይ ለፍርፍር ለዚህ ነገር በጣም ቆንጆ ናቸው። እንደገና ጥቅማቸው አገልግሎታቸው በጣም ማሻአላህ ያኔ ይሄ ነው የማይባል ጥቅም ነው ያለው የዚህ በእንደዚህ አይነት የሚሰሩት የቁርጥ ሳህን። ምክንያቱም ልጆች ቢጥሉት ምን ቢሉት ማሻአላህ ነው። እና ይሄ ደግሞ አሁን ዳቦ ጋግረን ምናምን ለዳቦ ማቅረቢያ ለእንጀራ መብለያ ይሆናል። ለዳቦ ማቅረቢያ ምናምን እንደዚህ ሰው በርከት ብሎ ሲመጣ በዛ ያለ ሰው ሲሆን በየእጃቸው በየእጃቸው እንጀራ በትሪ ከሆነ ትንሽ እንትን ሊል ስለሚችል ሊባክንም ምናምን ስለሚችል፣ እነዚህ ግን ለኬክም ሆነ ለዳቦ ለእንጀራም ለሁሉም ነገር ጥቅማቸው ብዙ ነው እላችኋለሁ ሀባይቢ። እና እንግዲህ ይህንን ይመስላል። ግን ይሄ የቡና ስፍራው የኔ ነው ማለት ነው። አብሮ እንትኑ ጋራ በአንድ ላይ የሚሸጥ አይደለም፣ ለየብቻ ነው የሚገዛው።
ለየብቻ ቢሆን ግን ዋጋው ይሄና ያን ያህል የተጋነነ አይደለም። አንዳንድ እንትን በባለፈው የሆነ ረከቦት አስታውቄ ነበርና እስከ ይሄ ምናምን የመሰላችኋሉ እና ይሄ ለብቻ ነው የሚሸጠው። 450 ብር ነው። በፊት ነው የገዛሁት። ለብቻ ነው የሚሸጠው ለማለት ነው። እና ሀባይቢ በባለፈው ደግሞ የእንትኑን የፓትራው ይሄ ዳቦ መጋገሪያው ምናምን ጥቅሙ እንዴት ነው ምናምን ብላችሁ ጥቅሙ እንግዲህ አሪፍ ነው። የሆነች እህታችን ያው oven ያኛውን ከመግዛት እና ይሄኛውን ምናምን ብላይ ነበር። እንግዲህ ያኛውን እኔ ተጠቅሜ ስለማላውቅ ጥቅሙን ለማነጻጸር እንትና ትንሽ ከበድ ይላል። ግን ቢሆንም ያንኛው ያው ለምግብ መስሪያ ምናምን ስለምንጠቀምበት ከላይ ለወጥ መስሪያ ምናምን ሁለት በአንድ ጥቅም ስላለ ያኛው ይሻላል ብዬ አስባለሁ። ይሄ ግን ፓትራው ለኛ ያው እንግዲህ ይሄኛው ለሌለው ፍሩሙ ምናምን ለሌለው ይሄ በጣም አሪፍ ነው ብዬ አስባለሁ። ለሌለን ማለት ነው። ያኛው ካለ ግን አያስፈልግም። እና ለኩል ያህል ጥቅሙ በጣም አሪፍ ነው። በደንብ ደህና እንትን ብሎ ይጋግራሉ ምናምን ብላችሁኛል። በጣም አሪፍ ነው። እኔ እስካሁን ድረስ አልሐምዱሊላህ ተጠቅሜበታለሁ። ምክንያቱም ይህ አሁን ይሄ ከስር ያለው ነው። እንዴት አድርገን ከስር ያለውን ከላይ ያለው እንዴት ብሎ ምናምን የራሱ ከታች ያለው የምናበራው አለ፣ ከላይ ያለውን ደግሞ የታችኛውን አጥፍተን የላይኛውን ማብሰል ይቻላል ማለት ነው። በጣም አሪፍ ነው ሲጀመር። ይሄ የላይኛው ነው። እኔ አሁን ይሄ ትንሽ ነጫጭ መስሎ የሚታያችሁ ስንትን power ኡ በደንብ የለውም ነበርና የዛን ሰዓት ነበር በደንብ ሳይግል አስገብቼው ነው እንደዚህ እንትን ያለው። ግን ማሻአላህ ነው ሲጀመር። አያችሁት? የታችኛው ደግሞ ይሄን ይመስላል ከለሩ ቡኒ ማለት ነው። ይሄ ደግሞ እኔ ቸኩዬ ያኔ አጥፍቼው ነው እንጂ ትንሽ ይሄ ራሱ ትንሽ ገባ ቢለውም ችግር የለውም፣ ግን በቂ ነው። ይሄ ራሱ በደንብ በስሏል። ማሻአላህ ነው። አያችሁት? ያኔ ብኖሩ ብበሉት ደስ ይለኛል። ያው ከሱም ሀገር ማሻአላህ ሞልቷል እንጂ ብዙ እንትን አይልም። አያችሁት? ውስጡ ራሱ ክፍትፍት ይሄ አሁን እንትን ነው ግማሹ ነው ያኔ ግማሹ ተጠቅመ ነው ግማሹ ነው ይሄ ማለት ነው። እና ከለሩም ሁሉም አያር ምናምን ተጠንቅቀን እንትን ካልነው ራሱ ይታገሳል። እኔ ማታ ማታ ነው ብዙ ጊዜ የምጋግረው እና ራሱ እንቅልፍ ጥሎኝ ምናምን በጣም እንትን ስል ደንግጬ ስሄድ ራሱ ይታገሳል። እንደዚህ እንደምጣዱ ቶሎ ጋል ብሎ ቶሎ ያዝ ምናምን ነገር እንትን አይልም እና ማብራቱም እንደዚህ ታለዝ ስለሚል አንዳንድ ጊዜ እና አሪፍ ነው ጥቅሙ። በዛ ላይ ደግሞ ያው መቅሪብ አካባቢ እንደዚህ አጅናውን ብናቦካው ለማታ ላይ ምሽት ሲነሳ በቃ ግግር ለቁርስ ለልጆች ማሻአላህ ጥሩ ሆኖ ይደርሳልና ይሄ ጥሩ ጥቅም አለው ብዬ ነው ያሰብኩት እላችኋለሁ። እንደገና ደግሞ በዙሩ እንግዲህ ሁሉም እንደ ሁኔታው ነውና በእኔ በበኩሌ ጥቅሙ ደህና ነው ብዬ ነው የምለው እላችኋለሁ። እና ለልጆች በዚህ በአሁኑ ሰዓት ዳቦ ምናምን ነው ብዙ ጊዜ የሚጠቀሙት። የማንም በሉት የማንም ከጎረቤት ያየውን ነው በቃ ዳቦ ከተጋገረ ዛሬ ዳቦ ብለው እሪ ይላሉ ልጆቹ ማለት ነው። እና ልጅ ከባድ ነው ደግሞ። ስለዚህ በቃ ያዩትን አንጡ ምናምን ስለሚሉ እንደዚህ መኖሩ አሪፍ ነው። በተለይ እንደዚህ ለባተሌ አሁንም ከመሸምጣር ለመለኮስ ምናምን ውሎውን ስራ የሚውል ለማይመች በጣም አሪፍ ነው እላችኋለሁ። ጥሩ ነገር ነው። በቤት ቢኖር አይከፋም እላችኋለሁ። ሀባይቢ እና አበረታቱኝ ኢንሻአላህ። እንግዲህ ይሄን ይመስላል የዛሬው። በቀጣይ ደግሞ ኢንሻአላህ በሌላ ቪዲዮ እንገናኛለን። አብሽሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።